ባለፉት 2-3 ዓመታት አንዳንድ ነገሮችን እጀምርና ምንድነው ቶሎ የመቋረጥ፣ የምፈልገውን አይነት ውጤት ሳላገኝ ምንድነው fail የማድረግ አይነት ባህሪ አጋጥሞ ነበርና ስንሰራው የሚያስደስተን፣ okay፣ ምንድነው ይሄ ሰዓት የሚባለውን ነገር፣ ገደብ የሚባለው ነገር የማይጠብቅ ማለት ነው። ከመጠን ባለፈ ልንሰራው እያስደሰተን የምንሰራው ነገር we call it። የጠቀስኳቸው ሁለቱ እንዳሉ ሆነው ነገር ግን ቀሪዎቹ ሁለት ከሌሉ ምንድነው ያን ያህል የመሳካት እድሉ አሁንም ገና 75% ላይ ነው ማለት ነው። ምንድናቸው እነዚህ ቀሪዎቹ? ነገር ግን እነዚህ አራቱ ሲጠቃለሉ ምንድነው ለስኬት ቁልፍና መድኃኒት ብለን መውሰድ እንችላለን። አንድ ሰው እነዚህ ነገሮች በውስጡ የሚይዝ ነገር ከሆነ that means አለማሳካት፣ እውን አለማድረግ አይችልም። ቤተሰብ፣ welcome back to another very exciting and very interesting video። በቆይታችን እንግዲህ እጅግ ጠቃሚ፣ ምናልባትም ሰምታችኋቸው ላታውቁ ትችላላችሁ። ዛሬ አጠር ያለና ጠቃሚ የሆነ ቪዲዮን ይዘንላችሁ ብቅ ብለናል። So በቆይታችን ምንድነው አንድን የምንፈልገውን ነገር ወይም የምንፈልገውን ግብ፣ ዓላማ ወይም dream እውን ለማድረግ የሚያስፈልጉ ቁልፍ ነገሮች ምንድን ናቸው የሚሉ ነገሮች ናቸው። እና እነዚህ ነገሮቹን ለምን እንደዚህ እንዳልኳቸው ለመናገር ያክል እንግዲህ ባለፉት 2-3 ዓመታት አንዳንድ ነገሮችን እጀምርና ምንድነው ቶሎ የመቋረጥ፣ የምፈልገውን አይነት ውጤት ሳላገኝ ምንድነው fail የማድረግ አይነት ባህሪ አጋጥሞ ነበር እና ምንድነው ምክንያቱን በሚል የተለያዩ ሰዎችን በመጠየቅና በማጥናት ያገኟቸው ናቸው ማለት ነው። እነዚህ ነጥቦች so ምንድን ናቸው ካላችሁኝ ቀጥሎ እነግራችኋለሁ ማለት ነው። የመጀመሪያው እንግዲህ አንድን እውን ማድረግ የምንፈልገውን ነገር ስንፈልግ መጀመሪያ ነገር ማወቅ ያለብን passion የሚባለው ነገር፣ okay። አንዳንዴ ብዙ ነገር የምንሰራው ምንድነው ሰው ስላለን፣ okay። ለምሳሌ እከሌ ምንድነው አርኪቴክት ወይም ኢንጂነር ከሆነ እሱ መሆን፣ ዶክተር ከሆነ ዶክተር መሆን፣ or ሌላም ሌላም ነገሮች አሉ፣ ሙያዎች አሉ። ጋዜጠኛ ከሆነ ጋዜጠኛ መሆን የምንፈልገው አይነት ነገር አለ። ምን ማለት ነው? በሰው መሄድ የምንለው ነገር አለ። ነገር ግን the reality ምንድነው? አንድ ሰው የሚፈልገውን ነገር ወይም passion ኑን የራሱ ምንድነው ቢሰራው የሚያስደስተውን ነገር አውጥቶ ካልሰራና እውን ማድረግ ካልቻለ ምንድነው የሚፈልገውን ውጤት ማግኘት አይችልም ነው። ምን ማለት ነው? We have to find our passion ወይም passion ኣችንን ማውጣት አለብን። Passion ምንድን ነው? Passion ማለት ስንሰራው የሚያስደስተን፣ okay፣ ምንድነው ይሄ ሰዓት የሚባለውን ነገር፣ ገደብ የሚባለውን ነገር የማይጠብቅ ምን ማለት ነው? ከመጠን ባለፈ ልንሰራው እያስደሰተን የምንሰራው ነገር we call it passion ይባላል። Right። ስለዚህ የመጀመሪያው ወደ ስኬት ጎዳና ለመሄድ ወይም የምንፈልገውን ነገር እውን ለማድረግ የሚያስፈልገን ነገር passion ይባላል። ምንድን ነው passion? ስሰራው የሚያዝናናኝ ነገር ምንድን ነው የሚለው ነገር ወሳኝ ነው ማለት። ስለዚህ የመጀመሪያው ቁልፍ ነገር passion ይባላል ማለት ነው። By the way አንድ ሰው passion ኑን አገኘ ማለት ምንድነው ስራ እየሰራ መሆኑን ራሱ ምንድነው ይረሳዋል። ምን ማለት ነው? በጣም ከመውደዱ የተነሳ ምንድነው እየተዝናና ነው የሚሰራው ማለት ነው ነገር። ስለዚህ የመጀመሪያው ቁልፍ ነገር we call it passion ተብሎ ይጠራል ማለት ነው። Alright፣ ሁለተኛውና ሌላኛው አስፈላጊ ነገር ደግሞ focus, right። ብዙ ጊዜ ምንድነው ስራዎችን እንሰራና አብዛኛው ሰዓታችን ምንድነው ባላስፈላጊ ነገሮች ነው ትኩረት የምናደርገው። ስለዚህ ለስኬት እንደ መሰናክል ይሆንብናል ማለት ነው። ነገር ግን focus ማለት አብዛኛው ጊዜያችንን፣ አብዛኛው ሰዓታችንን ከሰዎች ጋር ስንገናኝ፣ ከጓደኞቻችን ጋር ስለሱ ስለ passion ኣችን መሆን ማሳካት ስለምንፈልገው ነገር መወያየት፣ ማውራት፣ ስለሱ ልዩ የሆነ ትኩረት ማድረግ we call it focus ይባላል። ስለዚህ አንድ ሰው ይሄን ነገር ማሳካት አለብኝ፣ ይሄን ነገር እውን ማድረግ አለብኝ ብሎ ሲነሳ የሚያስፈልገው ሌላኛ ነገር ሙሉና ባይሆን 100% ባይሆን እንኳን ምንድነው ትኩረት ማድረግ አስፈላጊ ነው። ለዛ ነገር ልዩ የሆነ ትኩረት ማድረግ አስፈላጊ ነው ማለት ነው። Alright፣ የጠቀስኳቸው ሁለቱ እንዳሉ ሆነው ነገር ግን ቀሪዎቹ ሁለት ከሌሉ ምንድነው ያን ያህል የመሳካት እድሉ አሁንም ገና 75% ላይ ነው ማለት ነው። ምንድናቸው እነዚህ ቀሪዎቹ? ሶስተኛው ቀሪው ነገር ምን ተብሎ ይጠራል? ዲሲፕሊን ተብሎ ይጠራል። ዲሲፕሊን፣ በነገራችን ዲሲፕሊን ማለት አንዳንዴ ምንድነው አንዳንዴ ስራችንን ስንሰራ በጣም ደስ እያለን እንሰራለን፣ right። አንዳንዴ ደግሞ ምንድነው የሆነ ያለመመቸት ነገሮችን በምንፈልጋቸው መንገድ ሳይሄዱ ይቀራሉ። የዛኔ ምንድነው ስራውን የመተው አይነት ባህሪ እናሳያለን። ነገር ግን ዲሲፕሊን ማለት ተመቸንም አልተመቸንም ያ passion ብለን የጀመርነውን ነገር ምንድነው ዲሲፕሊናችንን መወጣት አለብን። ምን ማለት ነው? ቢያስደስተንም ባያስደስተንም፣ right፣ ቢመቸንም ባይመቸንም እዛ ነገር ላይ ምንድነው ትኩረት አድርገን ያንን ነገር በትክክለኛው ነገር መወጣት እንዳለብን።
የሚጠቁመን we call it discipline ተብሎ ይጠራል ማለት ነው። ስለዚህ ሶስተኛው core እና ሶስተኛው በጣም አስፈላጊ ነገር ለስኬት ዲሲፕሊን ተብሎ ይጠራል ማለት ነው። ይሄ እንደ ስነ ምግባር አድርገን ልንወስደው እንችላለን አንዳንዴ ትርጉሙን። ስለዚህ ለዛ ነገር መገዛት፣ okay፣ ለዛ ነገር ልዩ በሆነ መንገድ ትኩረት ካደረግን በኋላ መገዛት፣ ለዛ ነገር ምንድነው rule መደረግ አስፈላጊ ይሆናል ማለት ነው። አራተኛው በጣም አስፈላጊው በጣም ጠቃሚው we call it consistency ይባላል። Consistency ማለት እነዚህ ሶስት ነገሮችን በውስጡ ያቀፈ ሲሆን አንድ ሰው consistency ከሌለው የሚፈልገውን ነገር ማሳካት አይችልም ማለት ነው። Consistency ማለት አንድን ነገር over and over again ማለት ምን ማድረግ? መስራት። Over and over again ከሰራ በኋላ ያ ነገር ወደ ልማድ ወይም ወደ habit ይቀየራል። አንድ ነገር ወደ habit ተቀየረ ማለት አስቦትም ሳያስበውም ያን ነገር መስራት ይችላል ማለት ነው። በነገራችን ላይ ስለ habit በሚቀጥለው ይዤላችሁ እመጣለሁ። ስለዚህ consistency ያችንን ስንወጣ ምንድነው ያን ነገር ልክ እንደ ልማድ ልክ እንደ habit ነው የምንወጣው ማለት ነው። ስለዚህ ምን ማድረግ እንችላለን? Consistency ማለት it is by product of passion, focus and discipline ማድረግ እንችላለን። Okay፣ ነገር ግን እነዚህ አራቱ ሲጠቃለሉ ምንድነው ለስኬት ቁልፍና መድኃኒት ብለን መውሰድ እንችላለን። አንድ ሰው እነዚህ ነገሮች በውስጡ የሚይዝ ነገር ከሆነ that means አለማሳካት እውን አለማድረግ አይችልም ማለት ነው። So this is የዛሬ ቆይታችን ይሄን ይመስል ነበረ። ሞክሯቸው፣ ተግብሯቸው። ከአራቱም ግን አንዱ ካጎደላችሁ ምንድነው የመሳካት እድሉን percent እየቀነሳችሁ ትመጣላችሁ። ስለዚህ ምንድነው we have to apply all those principles to achieve our big dream ማለት ነው። So thank you for watching.